ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተለያዩ የተመረጡ የአማርኛ መጽሐፍት ትረካዎች ይቀርቡበታል። በዛሬው የትረካ ሰዓታችን ሸሙኔ ከሚለው መስፍን ወንደሰን በጻፈው መጽሐፍ ላይ ያገኘናቸውን ተያያዥነት ያላቸው አንድ ሁለት ውብ ተረኮችን ወደ እናንተ እናቀርባለን። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ትረካውን ማድመጥ ሲጀምሩ ቪዲዮን like በማድረግ ይጀምሩ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። አጤ ቢተው፣ መስፍን ወንደሰን ሸሙኔ እምዬ ጨዋታ ዛሬም አለሽ ወይ ከተሰኘው መጽሐፍ ውስጥ የተገኘ። የ027 ቀበሌ ስብሰባ እንደ ዓርብ ሮብ ጦም ዛሬም ነገም ነው። ምክንያቱስ እጅግም አያምኑንም። በቤታችን ብንውል እርሻውን ትተን ምክርና አድማ ስንጎነጉን የምንውል ይመስላቸዋል። የድምጥ አጉላ ስፒከር ይለዋል አጤ ቢተው። ተተገዛ በኋላ አብሶ መቀመጫ አጥተናል። በየሰለስቱ ስብሰባ ነው። በስብሰባው ቀን ልክ የረባ አጀንዳ ስለማይገኝ አጀንዳን፣ ፕሮፓጋንዳን፣ ዲሞክራሲን፣ information ን የማያውቅ ገበሬ የለም። ብዙ ጊዜ ቀኑ በአርቲ ቡርቲ ያልቃል። የአንድ ዕለቱ አጀንዳ የሊቀመንበሩ ስም አጠራር ነበር። ነገሩስ አዲስ የቀበሌ አዳራሽ ተሰርቶ እሱም ይመረቃል ተብሏል። ከዚህ በኋላ በሙሉ ስሜ አጥናፉ ቢተው በሉኝ አለ አጤ ቢተው። የገና ወደ ማርያም ደባትር ናቸው። ለነገር አጤ ቢተው ያሉት ይባላል። ትንሽ ትልቁ ሳያጠናድቅ አጤ ቢተው ይለዋል። አጀንዳውን ስንሰማ ወንዝ ተሻግረን ዱር አሳብረን የመጣ ነው ለዚህ ነው አላልንም አይባልም። ጠረ ዲሞክራሲ ነው። ታንታራ ገጥመን ዋለን። እሱና የእሱ አርጋጅ አናጋጆች በአንድ፣ ህዝቡ ፈራተባ እያለም ቢሆን በአንድ። ይሄ በእውነቱ ምን ቅር የሚያሰኝ ሆኖ ነው አጤ ቢተው? አጤስ አጥዬስ ብንልህ የፍቅራችንን የውዴታችንን አይደለም። ተህዝቡ አንድ ማሴተኛ ብድግ ብሎ የፍቅራችሁን የውዴታችሁን ውዴታው ይቆይና በምኑ ቅር አሰኘህ ይሄ ስም ላላችሁት ለእኔ የሚሆን አለመሆኑ ነው እኮ። እንዴት ነገም ሌላውን አቆላምጠን መስሎን ክፉ እንዳንለድፍበት ይሄ ይሄ ብለህ በግልጥነት ንገረን። ህዝቡ ተስብሰባ ብዛት የመንግስት ቋንቋና ዜማ ለምዷል። እንካ ስላንትያ ያሰኘው ቀን እንዲህ ባልገደደው ገብቶ ይንቧቻል። አሰብ አደረገና እንዴት ታለፉት ነገስታት እኩል ተነ ኃይለ ሥላሴ እኩል አጤ ይባላለሁ አለ። ቀድሞም አንዳንድ ሰዎች ስንቱ ስንቱ የሞቱለትን ክብር ማድረግ እንዴት ለአንድ የቀበሌ አባ ቢድራ አንስታችሁ ትሰጣላችሁ ብለው የአጥናፉ አጤ መባል ነቅፈው ነበር። ይህችም አለች በሆዳችን። አነጋገሩን ስለ ትህትና አይተን ዛሬስ ተምን አልን። እግዚአብሔር ምድር ወረደ አልን። ትልቅ ትንሽ ሳይል ያገኘውን መዘርጠጥ የለመደ ነው። እኔ ያለ ምድር ለሰማይ የከበዱ የገና ወደ ማርያም ቄስ እንኳን አንተ ዝንቱ የአቢ ሲሎ አልቆረቆረውም። ህዝቡ ክው ብሎ ደንግጦ ምን ነው ምን ነው ቢል እኔ እዚህ ወንበር ላይ የተቀመጥኩት መንግስትን ወክዬ ነው። መንግስት ደግሞ ማንንም ተማንም አያበላልጥም። አንዱን አንተ አንዱን አንቱ አይልም አለ። እንዲህ ያለው ነው። ቢቸግረን አናበላልጥም ታላችሁ ሁላችንንም አንቱ በሉን ብለን ነበር። ውሃ የጥቅምት ነበርሽ ማን በጠጣሽ፣ ምክር የድሃ ነበርሽ ማን በሰማሽ እንደተባለው ሆነ። አምጥቶ ሲቆልለው ሌላ ኑሯል ነገሩ። እና አጤ ኃይለ ሥላሴ ምንድን ነው ያደረጉት? አንዱን ሰው የበላይ አንዱን ሰው የበታች፣ አንዱን ቀጭን ጌታ አንዱን ሙልጭ ድሃ ምን ምን የሌለው ሀብት ያለው ሹመት ያለው ጥሩ ለብሶ ጥሩ በልቶ አንገቱን አቅንቶ ያድራል። የሌለውሳ ነጋ እየተበደለ መኖር ነው። ልክ እንደ አሁኑ እንደኛ ማለት ነው ብላለች ይህንዬ አንድ ድምጠ ቃጭል ተጎን ያምልጧት። ተበደልኩ ማለትስ ይቻላል? አይቻልም። ዱላ ይቀምሳል። ዲሞክራሲ የለ፣ መብት የለ፣ በአዋጅ በጉልበት ብቻ። አጤ ማለት ምን ማለት ነው? እንዲህ ያለው ነው። አዲያ በዚህ በዲሞክራሲ ዘመን በህዝብ የተመረጠ መንግስት የሾመውን አንድ የቀበሌ ሊቀመንበር አጤ ብሎ ማለት ምንድን ነው? ወይም ጠረ ዲሞክራሲነት ነው፣ ወይም መሐይምነት ነው። አፉ አንሶን ይህንን ድምጥ አጉላ ሰጥተውት አይ ያቺው ድምጠ ቃጭሊቱ። ከዚህ በኋላ አውቆም ይሁን ተስቶት አንድ ሰው አጤ ቢተው ቢለኝ ዋ እኔ ዋ ጦሙን ጣቢያ ያድራታል ተናግሬያለሁ። ዋስነሽ ሽማግሌ ነሽ አያስጥለውም፣ ይታሻታል። ጎበዝ ጠረ ዲሞክራሲነትም ለከታለው። አጤ ቢተውን ሽረን አጥናፉ ቢተውን አጠደቅን በጭብጨባ። በሀገራችን ደረቅ ጭብጨባ አለዘፈን አለመዝሙር አናውቅም ነበር። ተነገር በኋላ የመጣ ነው። መሰረተ ትምህርት በምንማርበት ዘመን ጥያቄ መለሰ ይጨበጨብለት ነበር። እስቲ አንደዜ ሞራን ይባልለታል። አዲያ አንድ አፈሌዋ የሚባል ነበር። አፉን ከፍቶ ሲያዳምጥ ውሎ ምናምኒት ሳይዝ ቤቱ የሚሄድ በትምህርት ቀን ተሁሉ ቀድሞ መጥሪያ አፋፍ የሚገኝ እሱ ነበር። ሲያዳምጥሳ የሚቀዳ ቴፕ እንኳን እንደሱ ቃቅ አይልም። እንግዲህ ወይ ጭንቅላቱ በር የለውም ወይ በሩ ብዙ ነው። ያዳምጣል እንጂ ውስጡ የሚገኝ አንድ ነገር የለም። እንደውም አንዳንድዬ ልቡ ትምህርት ላይ ይሁንና ዝንጀሮዎቹ ዘልቀው ማሳውን ያጠፉበታል። ጋሼዋ ዝንጀሮ እያስልል ልሄድ ከጅሎኝ እዚህ ትምህርቱ ያልፈኛል ብዬ ሻቀልኩ ይላል ሆዱን እያከከ። ጭንቅላቱ አረንዛ ነው። እኛ ስንት ነገር ስናቅ ደብዳቤና ኑዛዜ እማንበብ እመጣፍ ስንደርስ እሱ ስሙን እንኳን አይጥፍም ነበር። አያፍርም ደግሞ። እኔ ምን ቸገረኝ ስሜን ባልጥፍ፣ ሲጠሩኝ ወይ ታልኩ ይበቃኛል ይላል። አንድ ቀን መምህራችን ሲያስተምረን ውሎ ያልገባችሁ ጠይቁ አለን። አፈሌው እጁን አወጣና ጋሼዋ ተሆነስ ሆነና ሰው ጥያቄ ሲመልስ የሚጨበጨበው ለምንድን ነው? ኧረ አለ። ሞራን ነው ብሎ መለሰለት መምህሩ። ጋሼዋ ሞራን ምንድን ነው? ኧረ አንተዬ በረባ ባረባ አስተማሪውን አታዳርቅ፣ ሞራን ማለት ሶሶባ ነው ብለን ተናገርን። እኛ ሊመለስ ነው እንዴ ጋሼዋ? ግን እኛ ሀገር እኮ ጭብጨባ የሚጨበጨበው ሰው ሲረገም ነው አለ። ይቺን አውቋል። ስለዚህ ጭብጨባ ሞራን መሆኑ ይቅር ነው የምትለው አፈሌው? አዎ ጋሼ፣ እንዲያው ጥያቄ ለመለሰ ሰው ጭብጨባ ቀርቶበት አባቴ ሙት አያ ጥይት ቢተኮስለት ነው የምለው እኔ እንደኔ ተሆነ አለ። ተሸዋ ተመጣ ስልጥንና ሁሉ እንደኔ ተሆነ ማለትን ይዟል። መምህሩ ስቆ ስቆ ግድ የለም አንተ የመለስክ ቀን ይተኮሳል አለው። ሙላው እግሩን አንስቶ ሲስቅ እኔን በገማጣ ጥርሴ ፈገግ ያሰኘችኝ በሆዴ ያባኋት አንድ ነገር ናት። ጥያቄ ለመለሰ ጥይት ቢሆን ኑሮ እድሩ ለእኔ ለብቻዬ አንድ አውቶማቲክ ይጣድልኝ ነበር። መሰረተ ትምህርቱ ቀርቶ በኋላ እንደ ጢብ ዘብ ተቀጥሬ ጎን በጎን ስማር እንኳ ለአንተ በማጨብጨብ መዳፋችን ተመላለጠ እንዳለ ነበር ውሪው ሁሉ። የአጤ ቢተውን አጥናፉ ቢተውነት በጭብጨባ አጥድቀን ወደ አዳራሽ ምርቃት ዞርን። ደንበኛ ንጉሥ ነው። በሬም ላምም ታርዷል። ጠላው፣ አረቄው፣ ለዋና ዋናዎቹ ቢራው ሁሉ በየፈርጁ ተሰናድቷል። አጤ ቢተው አንዱን ነገር አመሃኝቶ እንዲህ ተኛው በመዋጮ በሰበሰበው ብር እየደገሰ ባያበላን ጎንም አይገኘን ነበር እንደ በደላችን። የንጉሥ ግብር ያህል ነው ድምቀቱ። ስሙ ተሐድሶ ይባላል።
ላሎባይ ተሐድሶ በላሁ ብሎ ይሉኝታ ሊይዘው አስቀድሞ በረጅም ቅጠልማ ወረቀት ላይ በጥቁር የተጣፈ የቀበሌ 027 አዳራሽ የሚል ማስታወቂያ ሊለጠፍ ቁመን ስናጨበጭብ አንዱን የከረመ ሐሜት ቋትን። የዛች ወረቀት ልጠፋ ብዙ ጊዜ ፈጀ፣ ንፋሱ በጥብጦ። ለጣፊው መሰላሉ ጫፍ ላይ ቆሞ ታንድ በኩል ሲገለብበት ተሌላ በኩል እየዞረ እዳውን ያያል። አስተናባሪው አሻቅቦ እያመላከተ ይህን አርግ ይህን አርግ ይላል። የህዝቡ ጭብጨባ የቀዘቀዘ በመሰለ ቁጥር አረ ሞራል ይላል በዛ ድምጥ አጉላ አጤ ቢተው። አዎ አሁንም አጤ ቢተው። ምን ነው እጅ ሻረ እንጂ ልብ አልሻረ። ህዝብ ያፉን ከፍቶ የዛችን ወረቀት ሁኔታ እያየ አለቀልቡ እጁን ያማታል። ቀልቡ ሐሜቲቱ ላይ ነው። አዳራሹ የተሰራው አጤ ቢተው ወፍጮ ቤት አጠገብ ነው። እጅግም ቀድር የሌላትን ቤት ሁለት ከፍሎ ወፍጮ ቤትና የማሽላ መጋዘን ስላደረጋት ሰውና እህል በርከት ብሎ በገባ ቁጥር ጭንቅንቅ ነበር። ምን ባደረግኩ ሲል ከርሞ ይህንን መላ አገኘ። ይህንን ትልቅዬ አፈጅብ የሚሉት ዘመን አመጣሽ ቤት አሰራ። በቀበሌ አዳራሽ ስም በህዝብ አስተዋጽኦ። መንግስት የሚመራው ጠሎት። ጋቢውን የሚቋጨው ጋቢውን እየቋጨ፣ ብድሩን የሚተሳሰበው ከንፈሩን አሙጥሙጦ የእጁን ጣቶች እየቆጠረ፣ ስለ ጤናው የሚጠያየቀው አካላቱን እየጠማዘዘ ቁስሉን እያሳየ እያስነካ ወጉን ያነቡግ ነበር። አጤ ቢተው ማጨብጨብ ሲጀምር አዳራሹን ዝምታ ወረሰው። የአንድ ልብ ትድድር ያለው ይመስል ሁሉ ጭጭ አለ። እኩል ሰው እኩል ዝም ሲል አያስደነግጥም ወይ? ያን የመሰለ ውካታ ያለፈበትን አዳራሽ ጋግርት ተዋረሰው። ታንዱ ገበሬ አገጭ አንድ ዛላጢም ብትረግፍ ይሰማ ነበር። አዲያ ይህንን ሸክም ዝምታ ተገፈፍ ሲለው አያጉልላት ተናዘዘበት። ጆሮውን ያዝ ያደረገው የለም አያጉልላት ዝም በሉ መባሉንም አዳራሹ በድንገተኛ ዝምታ መዋጡንም አላወቁም። አንጀት በራቀው ቀጭን የሽማግሌ አንደበት ሶስቱን ጫጩቶች ሮብ ገበያ አዝልቄ እሸጣችኋለሁ ብያለሁ አሉ። የቻለ ድምጡን አጥፍቶ ሳቀ። ያልቻለም አፉን በክርኑ በጋቢው እየሸፈነ ቡፍ ቡፍ አለ። አያጉልላት የጀመሩትን ወግ ሲቀጥሉ አጠገቡ የተቀመጡ ሰዎች በምልክትም በአንደበትም አከላክለው ነበር። ይተው ይተው፣ ዝም ይበሉ። አያጉልላት እጆን አወናጨፉና የለም አልተውም፣ እሸጣችኋለሁ አሉ። እናቲቱንም እንደዚሁ ተዛሬ ተነገ እሸጣታለሁ ስል ነው የዛች የሰርካለም ድመት ላስ ያደረገችብኝ። በእጁ አፎን አሟሽተው የመሞጨለፍ ቅጥ። ሰው ሁላ ሲስቅ እኔ ብቻ ከንፈሬን መጠጥኩ። ቀበሌያችን ላይ የህሊና ጠሎት የተጀመረው ይህን ቀን ነው። ተዛ ቀደም የህሊና ጠሎት ይዘፈን ይለቀስ አናቅም ነበር። አጤ ቢተው እንዲህ ያለ ልቅምቅም ነገር ፈኑ ነው መቼስ። ተየት እንደሰማ እንጃ አምጥቶ ሲያዳርቀን ዋለ። ጎበዝ እንዴት ዋላችሁ? ወደ ስብሰባው ተመግባታችን በፊት በወረዳም በዞንም በፌዴራልም እንደተለመደው በሞት ለተለየችን እህታችን ወይዘሮ ገሌ ማንትስ የህሊና ጠሎት እናደርጋለን አለ። ላሎባይ ሲያጉረመርም ነበር። የህሊና ጠሎት ምን እንደሆነ ታለማወቅ የመጣ። ብዙ ሳይቆይ አባዘንቱ የአቢ ታዳራሹ መሃል ብድግ አሉና ረጅም መጎናጠፊያውን መሬት እያስላሱ ወደ መድረኩ ዘለቁ። ልክ መድረኩ ላይ ድርስ ሲሉ አስቀድሞ በቁጣ ዓይን ሲከታተሉ ነበር። እንደ ብራቅ ጮሆቦ አጅሬ ማን ጠራው? ምን ሊተርኩ መጡ? አፉ ላይ ተለገተው ነፍናፋ ድምጥ አጉላ ጋር ብስጭቱን ወጋ። ወይ ፍንክች የአባ ቢላዋ ልጅ። አባዝንቱ የአቢ ድምጥ አጉላ በማያሻው ጎረምራማ ድምጾ መልስ ሊሰጡ ተሰናዱ። የአጤ ቢተው አነጋገር መልስ ፍለጋ ሳይሆን እንዴት ነው በመጡበት እግሮ እንዲመለሱ የማንከታለፍ ነበር።
አባ መስቀሉን ተጉያው መዘዝ አደረጉና በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አሉ። አጅሬ ያረገው ቢያጣ አፋፎን እንደገና መስቀል መስቀሎን፣ መቼስ መስቀሎን ሲወዘውዙት እርጋታው ቄንጡ ሌላ ነው። ተመለካክቶ አንድ ነገር ሊል ድምጥ አጉላውን ወደ አፉ ሲያስጠጋ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አሉ መልሰው አባ ዝንቱ የአቢ በዛው ቄንጥ በዛው እርጋታ። ይህንኑ ሰልሰው እንግዲህ ወደዚህ መድረክ የመጣሁት ጠሎት ይደረጋል ሲባል የሰማው መስሎኝ ነው አሉ። አጤ ቢተው ግንባሩን ብጣሽ ደብተር ባንጠለጠለበት እጁ አይበሉባ እየጠራረገ እኮ እርሶ ማን ጠራው አለ ለጠቀና። እርግጥ ነው እዚህ ቀበሌ የእርሶን ያህል የቤተ ክህነት ትምህርት ያለው የለም። ግን ይህ የህሊና ጠሎት ነው፣ ከቤተ ክህነት ጋር አይገናኝም አለው ተጭኖ። እንዴት? ይሄኛው መንግስት የሚመራው ጠሎት ነው። አባ ሁለት እጆን አንስተው ወደ ህዝቡ ዞሩና ትሰማላችሁ ምዕመናን ትሰማላችሁ ብለው የጉድ አባብሉኝ ንግግሮን ሊቀጥሉ ሲል አናጥቦ ምዕመናን አይበሉ ሱር ነፍሶ አነጋገሮን ያስተካክሉ፣ መጀመሪያ የሚናገሩትን ቃል ይምረጡ። ያቺ ሱርታ ጊዜ ፈጅታ ሳቆነች። ከት ብለው ሳቁ አባ ዝንቱ ያቢ በአፎ ዙሪያ ጢሞ የአቡንቲን ፏፏቴ መስሎ ደንገላሳ እየመታ ሳቁና አስተምረኛ በልጅነቴ አበጥሬ ያጠናሁትን ተመሪ ጌታ ገብረማንትስ ዘንድ አሳምሬ የቀጠልኩትን የሰዋስው ትምህርት አስተምረኛ። አያችሁልኝ ምዕመናን፣ አያችሁልኝ። እባክዎ አሁንም ቃልዎን ይምረጡ። እዚህ አዳራሽ ውስጥ ያለ ሁሉ ዜጋ ነው። ዜጋ ምዕመን አይበሉ። እዛው በተስኪያን ሲመጡላችሁ አመናምኑት ብትፈልጉ። ካሁን አሁን በለመደ አፉ አንታሎ እያልን ሰውነታችን ሲቀደድ አባ በተራው መረር ብለው ተናገሩ። ምዕመን ነው እምለው። በዚህ የመጣብኝን እቀበላለሁ። የእግዚአብሔርን ሰዎች ማን ብዬ እንደምጠራ ሃይማኖቴ እንጂ የሚያስተምረኝ ዛሬ ነግሶ ነገ የሚወድቅ መንግስት አይደለም አሉ። እጎኔ ላሉት አጅሬ ተዚህ ሁሉ ንግግር ነገ የሚወድቅ መንግስት የምትለው ለቀም ያደርጋል እያልኩ ሳንሾካሹክ አንድያው የአፌን በቅጡ አልጨረስኩት። አሃ አለ። አሃ ይሄ መንግስት ነገ ይወድቃል እያሉ ነው። አባ መቋሚያውን ደገፍ እንዳሉ በትዝብት እያዩት አንወድቅም ብለው ነው እንደ ሾሙ ብለው ሳቁበት። ላሎባይ ሳቆን ተዋርሶ ለአፍታው ካካ። የአጤ ቢተውን ግልምጫ አይቶ ሁሉም ድንገት ረጭ ሲል አያጉልላት አስቀድመው ሶስቱን ጫጩቶችን ሮብ እሸጣችኋለሁ ብያለሁ ባሉበት በዛ አንጀት የራቀው ድምጦ አርፍደው ሳቁ። የታ አባቱ እሰይ አይመሻር እያሉ ሲሉ ተሰሙ። ላሎባይ አፉን በጋቢው ጫፍ እያፈነ እንደገና ሳቀ። ዋካታው ጋብ ሲል ጠብቆ ስለዚህ ይሄ መንግስት ነገ ይወድቃል ነው የሚሉኝ አለ አጤ ቢተው። ደም ለብሷል ፊቱ በብሽቀት። ነገርኩህ እኮ የእግዚአብሔርን ስራ በጉልበት አንለውጠው አሉ አባ ለጥቀውም። አይምሰልህ እንዲህ ውንትር ግንትር ስትሉ እንደ በረታችሁ ዝንታለም የምትጠኑ አይምሰልህ። እንኳን እናንተ ተራራውና አለቱ። የአጤ ቢተውን የአይን ጥቅሻ ሲጠባበቁ የቆዩት ሚሊሾች ቀልጠፍ ብለው አባን ተመድረክ አስወርደው የመገፍተር ያህል ነው። ይህን ውርደት አናይም ያልን አንገታችንን ደፍተን አይናችንን በጋቢያችን ከልለን ቆየን። አባ እየተገፈተሩ ወንበሮ ላይ ተተቀመጡ በኋላ መድረኩ ላይ የጀመሩትን ንግግር በቅምጦ ጨረሱት። ተራራውና አለቱ ሁሉ ይፈርሳል። የሰራዊት ጌታ ምድርንና መሰረቷን ያናውጣል። እንደዛ ነው የሚለው መጽሐፍ። እኛ ጥርሳችንን ነክሰን እንባችንን ዋጥ አድርገን ከጥቂት ገጭጓ በኋላ ስብሰባው ቀጠለ። ዜጎች፣ የህሊና ጸሎት የሚደረገው ተቁሞ ስለሆነ ሁላችሁም ተተቀመጣችሁበት ተነሱ። ወዲያው ሁላችንም የጠዋት ቁርስ ቡን የቡን ቁርስ ያዘለ ሆዳችንን እያንቦጫቦጭን ብድግ አልንና አዳፋ ጋቢዎቻችንን መስቀለኛ አጣጥለን ቆምን። ይህን ብናደርግ ግሳጤ አይ ደርቆ መሞት፣ ኧረ ተው ለህሊና ጸሎት ጋቢ አይጣጣልም ጎበዝ። ያ የህሊና ጸሎት ሲደረግ በዝምታ ነው። ንግግር የለም። ሁሉም በየሆዱ ነው። ይራገም ይሳደብ የሚያውቅ የለም። እኔ ምን አደረግኩ? መቼም አንድ ጊዜ በስመ ጸሎት መቆሜ ታልቀረ ብዬ ተሜቴ ማታ ጋር እምካረም አድርገኝ አልኩ እግዚአብሔርን።